ታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስን ነው። እንኳን ለሆሳዕና በዓል በሰላም አደረሳችሁ፣ በሰላም አደረሰን። ከበዓሉ ጋር በተያያዘ እንግዲህ ብዙ ሃይማኖታዊ ዝማሬዎች እንሰማለን። ሙዚቀኞችም ወደ መዝሙሩ ሲመጡ እናያለን። ከዛ መሀል ምናልባት ዳዊት አለማየሁ ሰሞኑን ዘለሰኛ ሰርቶ አሰምቶናል። በጣም ጥሩ ስራን የሰራው፣ ልናወራው መስመር ላይ ነው ያለው። አንዳንድ ሰዎች እንዲያውም ከዚህ በኋላ ዘፈን አቁሟል ወይ፣ ወደ መዝሙሩም ገብቷል ወይ የሚሉ አንዳንድ ጥያቄዎች ሲያነሱ ሰምተናል። እሱንም ጭምር ልናወራው መስመር ላይ ነው ያለው ዳዊት። እንዴት አመሸ ዳዊት?
እግዚአብሔር ይመስገን። እንዴት አመሸ ጸዲ?
ሰላም ነው ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን አደረሰ ለሆሳዕና።
እንኳን አብሮ አደረሰን። እንኳን አደረሳችሁ እናንተ ነው።
በዚህ በጾም ውስጥ የሰራኸው ዘለሰኛ በጣም ተወዶልሃል። ጥሩ ስራን የሰራኸውና እስኪ ትንሽ አውራን፣ ማን የሰራልህ?
አዎ፣ ያው መዲናና ዘለሰኛ ብዙ ያው በሃይማኖታዊ ሰዎችም እንደዚሁ በሙዚቃ ውስጥ የምናውቃቸው እኛ ታላላቆች ያው ሰርተውት እኔም የምመኝ የነበረው መስራት ከዚህ በፊት እና እንደ አጋጣሚ በአሁኑ ተሳክቶልኝ በተቻለ መጠን እንግዲህ የኔ አቅም የምለውን ነገር እንትን ብያለሁ። ግጥሙም እንደ አዲስ ለማድረግ ነው የሞከርኩት። ምንድነው ያው የሃይማኖታዊ ይዘትም ኖሮት አሁን ካለው ሁኔታ ጋርም ከምንም ጋር ያው ዞሮ ዞሮ ሁላችንም በየሃይማኖታችን መጸለይ ያለብን ከሚለው ሀሳብ ጋርም ሁላችንም ከምንመኘው ነገር ጋር በተያያዘ እኔ የሚሰማኝን የምለውን አይነት መልእክት ነው ያስቀመጥኩበት። እንግዲህ ጥሩ ይመስለኛል። ሰዎች ጋር በተለያዩ አጋጣሚዎች የማየው ነገር ያው የሁላችንም የሌሎችንም ሀሳብ የተጋራው ይመስለኛል። ያው ሁሉም ሰው ተመሳሳይ አይነት ስሜት ላይ ስላለ እንደዛ አይነት ነገር ያለ ይመስለኛል። በዚህ መንገድ ነው የሰራሁት። ቅጂውን የቀዳው ብሩክ አፈወርቅ ይባላል። ብሩክ አፈወርቅ ስቱዲዮ ነው ቅጂው የተቀዳው። ማሲንቆውን የተጫወተው ደግሰው አበበ ነው። ክራሩን የተወሰነ part ላይ የተጫወተው ደግሞ ራሱ ብሩክ አፈወርቅ ነው።
አዎ፣ ይሄንን ያው ሃይማኖታዊ ይዘት ስላለው እንዳልከው ይሄንን ስራ ከለቀክ በኋላ ብዙዎች ወደውታል። በእርግጥ ግን አንዳንዶች ደግሞ ዳዊት ከዚህ በኋላ ወደ ሙዚቃ አይመለስም፣ በመዝሙሩ ነው የሚቀጥለው የሚል አይነት ሀሳብ ሲሰጡ እናያለን። እና እውነት ነው ወይ? ከዚህ በኋላ ሙዚቃ ላትሰራ ነው፣ በመዝሙሩ ልትቀጥል ነው?
እሱ ቅድም እንደነገርኩሽ ያው በእኔ የተጀመረ አይደለም ይሄኛው ነገር። ጥቂት የማይባሉ ሙዚቀኞች ከዚህ በፊትም እንደዚሁ ተጫውተዋል። እንደዚህ የጾም ሰዓት ላይ መዲናና ዘለሰኛ ተጫውተዋል። እኔም አቆማለሁ እንደዚህ ወደዚህ ወደ ሙዚቃ አቆማለሁ ከሚል እሳቤ ሳይሆን ከጊዜውም አንጻር እኔም በራሴ የሚሰማኝን ነገር ላድርግ ከማለት የተነሳ ነው እንጂ ሙዚቃ ከማቆም ጋር የሚያገናኘው ነገር የለም። ሁለተኛ ደግሞ ያው በእርግጥ ዳኝነቱ ለእግዚአብሔር ሰጥተ ነው። እንደ ሃይማኖት ያው ሃይማኖቴ ነው። ለምሳሌ አሁን ያለው ጾም እኔ ኦርቶዶክስ እምነት ተከታይ ነኝ። በኦርቶዶክስ እምነት ተከታዮች ዘንድ ደግሞ የአብይ ጾም የሁዳዴ ጾም አለ። ስለዚህ በጾም ወቅት እንደነገርኩሽ የሃይማኖት ሰዎችም እንደዚሁ በእኛ በኩል ያሉ ሙዚቃ ሰዎችም ሰርተዋል ብዙ እና በእኔ በኩል በዚህ መንገድ በዘለሰኛ እንደው ማስተላለፍ የምችለውን ነገር ለማስተላለፍ ልሞክር ከሚል እሳቤ ነው እንጂ ከማቆም ጋር
እንጂ ከሙዚቃ ከማቆም ጋር የሚያያዝ አይደለም።
የሚያያዝ አይደለም።
እንዴት አገኘኸው ግን የሰውን ምላሽ ከሰራሁ በኋላ?
ጥሩ ነው በጣም፣ እውነት ለመናገር በጣም በቃ በእርግጥ እንደነገርኩሽ እኔ መዝሙር ሲባል ያው ያንቺን ስሜት ነው የምትናገሪበት። ብዙም ይሄ እንደሌላው እንደ art ኡ ሰው እንዴት ሆነ እንደዚህ የምትይው አይነት ነገር አይደለም። ማለት ብዙ የሰውን impression የምትጠብቂበት አይነት ነገር አይደለም። በቃ ይሄ በቃ ከፈጣሪ ጋር ያለ ነገር ነው። በእኔ በኩል በቃ ይሄ ነው ሀሳቤ ብለሽ አውጥተሽ ከፈጣሪሽ ጋር የምትነጋገሪበት ነገር ነው። ግን በጣም በጣም በሚገርም ሁኔታ ቅድም እንዳልኩሽ በመልእክቱም በምኑም ብዙ ሰዎች ሲጋሩኝ አይቻለሁ። የአንዳንዶቹ ሰዎች መልእክት አስተያየታቸው ትንሽ የማስደንገጥም ነገር አለው እና በጣም ከጠበኩት በላይ ነው ከሰዎች ምላሽ የተቀበልኩት። በእርግጥ እኔ ምላሽም አልጠብቅም ነበር እንደነገርኩሽ፣ ያው ይሄ መዝሙር ስለሆነ መዝሙር አድናቆት ምን የሚባል ነገር ጠብቀሽ የምትሰሪው ነገር አይደለም። ያው ከእግዚአብሔር ጋር የምትነጋገሪበት ምኞትሽን ለሀገር የሚሆን ለራስሽም ቢሆን ያለሽን ነገር የምትገልጭበት ነገር ነው እና ግን እንደዛ አይመስልም። ሰው የሰጠው ነገር ደስ ይላል። ያልኩትንም ነገር በደንብ ረዳ ይመስለኛል የሞከርኩትንም ነገር እና እሱ ነገር በጣም ደስ ብሎኛል። የሰው ምላሽ ደስ ይላል በጣም።
አዎ፣ አይ ብዙ ጊዜ ያው ድምፃውያን እንደዚህ በመሀል ሃይማኖታዊ ይዘት ያላቸውን ስራዎች ሲሰሩ፣ መዝሙር ሲዘምሩ በቃ ሙዚቃ ቆመ፣ ሙዚቃ ቆመች የሚሉ ሀሳቦች ይመጣሉ። እኛም እንደዚህ አይነት ነገሮች ስለመጡ ነው እኛም አንተን የጠየቅነ። ለማንኛውም
ይቅርታ፣ እዚህ ላይ መጨመር የምፈልገው እንትን ነው፣ አሁን መዘመር መፈለግ፣ አሁን ለምሳሌ ሙዚቃ ውስጥ ዓለማዊ የሆኑ ነገሮች ውስጥ እንዲሁ ተነስቶ ችሎታና ተሰጥኦ ካለ መግባት ይቻላል።
እሺ።
መንፈሳዊ የሆነ ነገር እንደ ዓለማዊ ዝም ብሎ ቀላል እንትን አይደለም። መመረጥም ዝግጅትም ብዙ ነገሩም ይፈልጋል። የሆነ ሰው በተለያየ ጊዜ እኮ አንዳንዴ በገዳማትም አንዳንድ ቦታዎችም እንዲሁም መድረክ ላይም ስንዘምርም ልንታይ እንችላለን። ብዙ ታላላቆቻችንም ዘምረዋል ለቤተ ክርስቲያን ለማገዝም ለእርዳታም ተብሏል። ዘው ተብሎ እንደው የሚገባበት እንዲህ ቀላል ነገርም አይደለም። እንዲሁ የምንፈልግበት ነገር ውስጥ ሆነን ተነስተን የምንገባበት ነገር አይደለም። ያው የፈጣሪ ነገር ስለሆነ ቀላል አይደለም። ሁለተኛ መመረጥ ደግሞ ይጠይቃል። ለገሌ ስለፈለገ አይደለም እዛ ነገር ውስጥ የሚገባው። ለዛ ነገር መመረጥ፣ በዛ ነገር መጽናት መቻል የሚባል ነገር አለ እንደኔ እና እሱ ነገር ትንሽ ከባድ ነው። እንዲሁ በቀላሉ የሚገባበት አይነት አይደለም። አንድ መዝሙርም ስለተዘመረ አንድ ሰው ጽኑ ሆኖ በነገር ይቀጥላል የሚባል አይነት ነገር አለ።
አዎ፣ እውነትህን ነው እንዳልከው። እንግዲህ ጊዜውም አሁን የጾም ወቅት ነው። በዱዓውም በጸሎትም እንግዲህ ወደ ፈጣሪያችን በጣም የምንማልድበት ጊዜ ነው። አንተም እንግዲህ በስራህ እንዳልከው የቻልከውን አድርገሃል። በጣም ነው የምናመሰግነው ዳዊት፣ ከታዲያስ አዲስ ጋር ስላደረግከው ቆይታ። እንኳን ለሆሳዕና በዓል በሰላም አደረሰ። ያው እንግዲህ ስራህን እኛም ከዚሁ ከስቱዲዮ እንጋብዛለን። መልካም ምሽት ዳዊት።
እሺ፣ አመሰግናለሁ። እሺ፣ መልካም በዓል። መልካም በዓል።